ታማኝ ነው። አሜን። ጌታ ስሙ የተባረከና የተመሰገነ። እንግዲህ ባለፉት 2 ሳምንቶች እያስተማርኩት የነበረውን unshakable faith ወይም ደግሞ የማይናወጥ እምነት በሚል በዋና አርዕስትነት የመጀመሪያውን ሳምንት what is faith፣ እምነት ማለት ምን ማለት ነው በሚል የመጀመሪያውን ተነጋግረናል። በሁለተኛው ሳምንት ደግሞ faith that speaks and act ወይም ደግሞ እምነት የሚናገርና act የሚያደርግ እምነት በሚል እምነት ሙያ በልብ ሳይሆን የሚናገር እንደሆነ በዚህ አተኩረን ተነጋግረናል። ዛሬ የምናገርበት ሐሳብ ደግሞ የሚሆነው የሚጸና እምነት በሚል ሐሳብ ላይ እናገራለሁ። የሚጸና እምነት፣ ሃሌሉያ። ስለዚህ ይህንን ነው የምናደርገው። አንድ አፍታ ግን ከኔ ጋር ብትቆሙና አንድ ጊዜ እንደገና ላስቸግራችሁ፣ አብረን ጸልየን ትቀመጣላችሁ። ጌታ ስሙ ይባረክ። የስፖርት አስተማሪ ባልሆንም መቼም አንዳንድ ጊዜ ያስፈልጋል ቤተ ክርስቲያን ውስጥ። ሃሌሉያ። ጌታ ይባረክ። አሜን። ሃሌሉያ። ጌታ ስሙ ይባረክ። አባቴ ሆይ አመሰግንሃለሁ። አንተ ቸር ስለሆንክ ጌታ ሆይ ስምህን ባርከዋለሁ። እግዚአብሔር ሆይ እኔ የምመጣው በአንተ ጸጋ ተማምኜ ነው። እኔ የምቆመው ጌታ ሆይ ያንተን ታላቅነት አምኜ ነው። ጌታ ሆይ እነሆ አንደበቴን እንደ ፈጣን ብዕር ጸሐፊ አድርገው። እነሆ ቃልህን በፍጹም ግልጽነትና በፍጹም ድፍረት እንድናገር እርዳኝ። እግዚአብሔር አምላኬና አባቴ ሆይ ከኔ ሳይሆን ካንተ የሆነ ነገር እንድናገር እርዳኝ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ለጊዜው ለሰዎች የሚያስፈልጋቸውን ከውስጤ እያወጣ ተናገር። መንፈስ ቅዱስ በፊትህ አንደበቴ በፊትህ ማንነቴ ክፍት ነው ጌታ ሆይ። Anytime የኔ ጌታ በፈለግከው መንገድ አንተ መልእክትህን አስተላልፍ። እግዚአብሔር ሆይ ቅዱስ ሐሳብህ እንዳይሆን፣ ቅዱስ ቃልህ እንዳይነገር፣ የሚነገረውንም ቅዱስ ቃል ደግሞ የሚያጣምም ማንኛውም አይነት አጋንንታዊ ስራ በኢየሱስ ክርስቶስ ስም የወደቀ ይሁን። በናዝሬቱ በኢየሱስ ክርስቶስ ስም የሰዎችን አእምሮ የሚበታትን፣ በሰዎች ላይ የሚነገረው ቃል ተዘርቶ እንዳያፈራ የሚያደርግ ማንኛውም አይነት መንፈስ በኢየሱስ ክርስቶስ ስም የተሰበረ ይሁን። አምላኬ ሆይ ስፍራውንም ጊዜውንም ለአንተ አሳልፌ ሰጠሁ። በኢየሱስ ክርስቶስ ጌታ ስም አሜን። እግዚአብሔር ያክብራችሁ። ቁጭ ትላላችሁ። ጌታ ስሙ ይባረክ። ስለዚህ እንግዲህ መልእክቱን ሐሳብ ስንጀምር የመጀመሪያው ያደረግነው እምነት ማለት ምን ማለት ነው የሚለውን define አድርገን ነው እና ያንን define ሳደርገው elaborate አድርጌ ሰፋ አድርጌ ለመናገር ሞክሬያለሁ። እምነት ተስፋ ስለምናደርገው ነገር የሚያስረግጥልን መሰረት፣ ድፍረት፣ እርግጠኛነት ወይም ደግሞ ግንዛቤን የሚሰጥ እንደሆነ ተናግሬያለሁ። የማናየውን ነገር ደግሞ የሚያስረዳ ወይም የሚያሳይ ወይም ደግሞ የልብ እርግጠኝነት የሚሰጥ፣ ማረጋገጫን የሚሰጥ በሚል ገልጨዋለሁ። ስለዚህ እምነትን ስታስቡ እምነት ዝም ብሎ ሳይሆን እምነት በውስጥ በልባችን ማረጋገጫን የሚሰጥ፣ በስጋ አይናችን የማይታየውን በመንፈስ አይናችን እንድናይ የሚያደርገን፣ ተስፋ በሌለበት ነገር ላይ ተስፋ እንድናደርግ የሚያደርገን። በጣም ደስ ይለኛል። ሮሜ ምዕራፍ 4 ላይ የሚናገረው ቃል ስለ አብርሃም ሲናገር ተስፋ በሌለበት ነገር ላይ ይለዋል። እንግሊዝኛው all against hope ይለዋል። All against hope, he believed in hope። ምንም ተስፋ በሌለበት ሁኔታ ላይ ተስፋ አድርጎ አመነ። ስለዚህ እምነት ምናልባት በእጆቻችን ያልጨበጥነው ነገር ግን የሚመጣ፣ በአይኖች በመንፈስ አይናችን ያየነው፣ በልብ እርግጠኝነት የምንጠባበቀው፣ it's a conviction, it's a persuasion፣ በውስጣችን የጸና መረዳት፣ የጸና ድፍረት፣ የጸና እርግጠኝነት። ጌታ ስሙ ይባረክ። በጣም ነው የሚገርመው። የሚያምን ሰው you know what፣ ብዙ ጊዜ ሰዎች ዛሬ የምንናገርበት አንዱ ሀሳብ ስለሆነ ነገሮች በተለዋወጡ ጊዜ፣ ነገሮች እንደጠበቅናቸው ባልሆኑ ጊዜ ተረጋግተው የሚቀመጡ ሰዎች የሚያምኑ ሰዎች ናቸው። ብዙ ጊዜ ነገሮች የጠበቅናቸው ሳይሆን ነገሮች ሲነዋወጡ፣ ነገሮች እንዳሰብናቸው በማይሆኑበት ጊዜ ብዙ ሰዎች ይረበሻሉ። በዛ መካከል ግን እፎይ ብለው የሚያድሩት፣ እፎይ ብለው የሚቆሙት ምን አይነት ሰዎች መሰላችሁ? የሚያምኑ ሰዎች ናቸው። ጌታ ስሙ ይባረክ። ሃሌሉያ። እስቲ እኔ አምናለሁ በሉ። እኔ አማኝ ነኝ በሉ እስቲ። ሃሌሉያ። አማኝ ነኝ በሉ። እና እንደምታውቁት እንግዲህ just ለማሳሰብ ያህል የመጀመሪያው ሳምንት ይህንን ስነጋገር እምነት ማለት ምን ማለት ነው የሚለውን ከመነጋገራችን በፊት እምነት ማለት ወይም ደግሞ እምነት ያልሆኑ ነገሮች ወይም misconception ብለን ወደ አምስት ነገሮችን ተነጋግረናል። አልደግመውም። ከዛ ውስጥ ግን አንዱን ብለው እንደዚህ ብያለሁ። ምክንያቱም ይሄ ሁል ጊዜ ችግር ስለሆነ faith never denies reality፣ እምነት እውነታን አይክድም ብለናል። አንዱ እና misconception ኖች ተነጋግረናል። ከዛ ደግሞ ስለ እምነት መማር ለምን ያስፈልገናል ከሚሉት ሀሳቦች 10 ነገር ሰጥቻችኋለሁ። ከዛ ውስጥ ግን አንዱ ምን ብያለሁ? It is impossible to please God without faith። አለ እምነት እግዚአብሔርን ደስ ማሰኘት ስለማይቻል። ስለዚህ እንደሱ ብቻ አይደለም፣ በእምነት ስለሆነ የሚኖረው፣ the righteous ወይም ጻድቅ በእምነት በህይወት ይኖራል ስለሚል የመኖርና ያለመኖር የህይወትና የሞት ጉዳይ ነው ብዬ ስለ እምነት የጠበቀ ነገር እንዲኖረን ለማስረዳት ሞክሬያለሁ። ባለፈው ሳምንት ላይ ደግሞ እምነት ሙያ በልብ ሳይሆን እምነት የሚነገር ነው። ሃሌሉያ ተናግረን ይሄን ብዬ ትዝ ይላችኋል። እና አመንኩ ስለዚህም ተናገርኩ። ሃሌሉያ። ስለዚህ እኔ አምናለሁ ተብሎ ዝም አይባልም። የሚያምን ሰው ምን ያደርጋል? ኧረ አይሰማኝም። ይናገራል፣ ይናገራል። ስለዚህ ያመነ ሰው ይናገራል። ስለዚህ እነዚህን ሐሳቦች ተነጋግረናል ባለፈው ጊዜ። ዛሬ እንዳልኩት መናገር የምፈልገው እሳቤ የሚጸና እምነት ወይም ደግሞ አሸናፊ እምነት፣ ጸንቶ የሚቆይ አሸናፊ እምነት በሚል እንይዘዋለን። ወይም faith that endures and win victory፣ የሚጸና እምነትና የሚያሸንፍ እምነት። ይህንን አንድ ላይ ህሳቤ ለመናገር ነው የምሞክረው። ስለዚህ እንግዲህ በእምነት ውስጥ ቅድም እንደተናገርኩት የብዙዎቻችን ፈተናና ሁላችንም የምንፈተንበት አንዱ ፈተና ሰው የማመን የመጀመሪያ initial faith አይደለም የሚቸገረው። ሰው በመጀመሪያ ላይ ያምናል። ነገር ግን አመንኩ ካለ በኋላ የሚመጣው የህይወት ፈተና፣ የሚመጣው የህይወት ተግዳሮት በመጣ ጊዜ በዛ ሰዓት ጭንቅ ሲሆን እንዴት ነው የምንጸናው? ይሄ ነው ዋናው ነገር። እምነትን ከሚፈትናት አንዱ አውራ የሆነው ፈተና ማወቅ ከፈለጋችሁ ትዕግስት የሚባል patient is required። በእምነት ውስጥ የሚፈተነው ትዕግስታችን ነው። ትዕግስት በጣም ይፈተናል። ምክንያቱም ካመንን በኋላ እምነታችንን በተለያየ ነገር ይፈትነናል። ስለዚህ እንግዲህ በእምነታችን ላይ ነገሮች ሲፈትኑን፣ ብዙ ነገር በሕይወታችን በምንፈተንበት ጊዜ እምነት ወይም የሚያሸንፈው እምነት ግን ጸንቶ የሚቆም እምነት ነው። ሃሌሉያ አሜን በሉኝ እስቲ። ጸንቶ የሚቆም እምነት ነው። ወገኖቼ ብዙዎቻችሁ እንዳመናችሁ በሕይወታችሁ አውቃለሁ። ብዙዎቻችሁ ደግሞ አምናችሁም እንደተቀበላችሁ አውቃለሁ። ነገር ግን ብዙ እንደተፈተናችሁም ደግሞ አውቃለሁ። ስለዚህ ብዙዎቻችን በዛ በፈተና ወቅት ነው እምነታችንን እንዲያስጥለን ጠላት የሚሞክረው። በዛ በፈተና ወቅት ነው ብዙዎቻችን የቆምንበትን፣ ቅድም እንዳልኩት faith the substance፣ እምነት ተስፋ ስለምናደርገው የሚያስረግጥ የሚለው መርገጫችንን መሰረታችንን የሚነቀንቀን ጊዜ ያኔ ነው ከባዱ ፈተና። ነገር ግን ወገኖቼ ጸንተን ከቆምን ግን ያመንነውን እንወርሰዋለን። አሜን በሉኝ እስቲ። ያመንነውን እንገባበታለን። አሜን በሉኝ እስቲ። ስለዚህ ዛሬ እንዳልኩት የማወራው በነገሮች የሚፈተን እምነታችን ጸንቶ መኖር ስላለበት፣ ከጸናን ብቻ ነው እግዚአብሔር በሕይወታችን ያስቀመጠውን፣ የተናገረውን ተስፋ፣ ያመነውን ተስፋ፣ የቆምንበትን ተስፋ እስከ መጨረሻው የምንጨብጠው፣ ማለት በመንፈሳዊ ዓይናችን ያየነውን ነገር ግን ግዑዝ በሆነው በስጋ ዓይናችን የምናየው ባመንበትና በተቀበልነው ተስፋ ላይ ስንጸና ብቻ ነው። ጌታ ይባረክ። አሜን በለኝ። ረሳችሁት እንዴ? እኔ እርዱኝ እረዳችኋለሁ የሚባለው አገልጋይ ነኝ። እኔ ሰብካለሁ፣ እናንተ አሜን ትላላችሁ። ረዳችሁኝ ማለት አሜን። ጌታ ይባረክ። ስሙ የተባረከና የተመሰገነ ይሁን። ሃሌሉያ። ዕብራውያን ምዕራፍ 10 ቁጥር 35 ላይ እንደዚህ የሚል ቃል አለ። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ ወገኖቼ። አዎ፣ ስለዚህ ይኸውላችሁ ስናምን የመጣውን ታላቁን ድፍረታችሁን አትጣሉት። በእምነት ያገኛችሁትን ድፍረት አትጣሉት። የእግዚአብሔር ፈቃድ አድርጋችሁ ይላል ቁጥር 36፣ 10:36፣ የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና። የእግዚአብሔርን ተስፋ፣ የተሰጣችሁን የእግዚአብሔርን ተስፋ ቃል እንድታገኙት መጽናት ያስፈልጋችኋልና። ስለዚህ እግዚአብሔር የተናገረውን፣ እግዚአብሔር የሰጣችሁን ተስፋ፣ እግዚአብሔር ያላችሁንና በእምነት ያገኛችሁትን ድፍረት የሚያስጥሉ ብዙ ነገሮች አሉ። ነገር ግን ይህንን ድፍረታችሁን አትጣሉት። ለምን ሲል መጽናት ያስፈልጋችኋል። ምን ለማድረግ? እግዚአብሔር የሰጣችሁን ተስፋ፣ ይህን በልባችሁ የመጣውን ድፍረት እንድታገኙት። አሜን በሉስ። ስለዚህ ስለዛ ነው የማወራው ዛሬ፣ ያንን ሐሳብ ነው የማወራው። የጸና እምነት፣ የጸና እምነት ሁላችሁም የምታውቁት ቃል ነው። በጣም ይገርመኛል ሁልጊዜ። ዕንባቆም 3:17፣ ምንም እንኳን በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ የወይራ ስር ቢጎድል፣ እርሾች መብልን ባይሰጡ፣ በጎች ከበረት ቢጠፉ፣ ላሞች በጋጣ ውስጥ ባይገኙ፣ ሃሌሉያ። እዚህ ጋር ደስ ይላል። እኔ ግን በእግዚአብሔር ደስ ይለኛል። ሃሌሉያ። እስቲ ዙሩና አጠገብ ላለው እኔ በእግዚአብሔር ደስ ይለኛል በሉት። በመድኃኒቴ አምላክ ሐሴትን አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎች ላይ ያስኬደኛል። ጌታ ስሙ ይባረክ። ይኸውላችሁ እንግዲህ የሚጸና እምነት ስለማይፈተን አይደለም። የሚጸና እምነት ነገሮች ሁሉ ስለተሳኩለት አይደለም። የሚጸና እምነት ግን በዛ ወጀብና ማዕበል ውስጥ የሚናገረውን አቅንቶ ስለሚናገር ነው። አሜን በሉኝ እስቲ። ሃሌሉያ። ጌታ ስሙ ይባረክ። ብዙ ጊዜ በሁኔታዎች እንገመታለን። ደጋግሜ ነግሬያችኋለሁ። Faith is not about concern about the surrounding condition. Faith is relying upon God and the truth of the word of God. በዚህ ላይ ብቻ ነው የሚቆመው። ስለዚህ እንዲህ ነው የሚጸና እምነት፣ ሁኔታዎች ስላልተፈተነ ሳይሆን፣ በነገሮች ስላልተፈተነ ሳይሆን፣ ነገር ግን የሚቆምበትን የሚያምነውን ስለሚናገር ነው። እንደዚህ ይላል ሉቃስ ምዕራፍ 8 ቁጥር 15 ላይ፣ እንደዚሁም ደግሞ ማቴዎስ 13:23 ላይ። ሁለቱም አንድ አይነት ቃል ነው የሚናገሩት፣ ትንሽ አነጋገራቸው ነው የሚናገረው። እዚህ ላይ እንደምታውቁት መጽሐፍ ቅዱስ ስለ ዘሪውና ስለ ዘሩ ይናገራል። ከዛ በኋላ ያንን በመጨረሻ ላይ ሲገልጠው ሉቃስ 8 ቁጥር 15 ላይ እንደዚህ ይላል፣ በመልካም መሬት ላይ የወደቀው እነርሱ በመልካምና በበጎ ልብ፣ በምን? በመልካምና በበጎ ልብ ቃሉን ሰምተው የሚጠብቁት፣ የሚጠብቁት በሉኝ እስቲ። አጠገባችሁ ዙሪያ የሚጠብቅ በሉት። የሁላችሁ እምነት ላይ የሰማኸውን ቃል የምትጠብቅ ስትሆን ነው። የሚጠብቁ ይላል፣ በመጽናትም ይላል ቀጥሎ ፍሬ የሚያፈሩ ናቸው። የሚጠብቁ፣ ቃሉን የሚጠብቁና በመጽናትም ፍሬን የሚያፈሩ። ስለዚህ ሁላችሁ የሰማነውን ቃል ከጠበቅነው፣ በሰማነው ቃል ላይ ከቆምንበት በመጽናት ነው ፍሬ የሚገኘው።
በመጽናት ነው ፍሬ የሚገኘው። እዛው እንዳልኩ ማቴዎስ 23 ላይ ደግሞ እንደዚህ ይናገራል። ያንኑ እሳቤ ነው የሚናገረው። በመልካም መሬት የተዘራው ይህ ቃልን ሰምቶ የሚያስተውል ነው ይላል። I like this ቃል የሚያስተውል ነው። አንደኛው ምንድን ነው የሚለው? ቃሉን ሰምቶ የሚጠብቀው በመጽናት። ይሄኛው ደግሞ ቃሉን ሰምቶ የሚያስተውለው ነው ይላል። የሚያስተውለው እርሱም ያፈራል ይላል። መቼም እንደኔ ከሆናችሁ ብዙዎቻችሁ አጋጣሚ እዚህ ሀገር ስትመጡ፣ በተለይ እነዚህ four season ያለባቸው ሀገሮች እንደዚህ አካባቢና መቼም I think ካሊፎርኒያ ምናምን ሳያይ ማለት ነው። እዚህ ሀገር ስንመጣ በጣም የሚያስገርመን ነገር አንዱ በተለይ በተለይ በክረምት ከመጣችሁ፣ fall season ላይ ከመጣችሁ ስታዩት አገሩ በሙሉ ጭራሮ፣ ጫካ ነው፣ ግን ጭራሮ ነው፣ ደረቅ ነው። በእኔ ዘመን ከወጣችሁ በክፍላት ሀገራት በ14ቱ ኢትዮጵያ ሀገራችን ለምለሚቱ፣ መዝሙር አይደለም። ይህን ሰምቼ ነው ያደግኩት እንዳደርግት። በክፍላት ሀገራት በ14ቱ ኢትዮጵያ ሀገራችን ለምለሚቱ ብዬ ነው ያደግኩት። ማለት እንደ ኢትዮጵያ ሀገር ለምለም እንደሌለ፣ ጫካውም ዛፉም ሁሉ ኢትዮጵያ ውስጥ እንዳለ፣ እርሻውም ግብርናው ውሃውም ወንዙም ኢትዮጵያ ውስጥ ብቻ እንዳለ፣ ሌላ ቦታ እንደሌለ አምኜ ነበር ምኖር። ስለዚህ ጌታ እድል ሰጥቶኝ የዛሬ almost 39 ዓመት ወደዚህ ሀገር ስመጣ ያመጣሁበት season ጭራሮ በሆነበት season ነበር። ዲ ምንድን ነው፣ ለካ እውነትም ነው ሀገራችን ነች ለምለሚቱ አልኩኝ። ከዛ ግን ከቆየሁኝ በኋላ ታውቃላችሁ አደለ፣ ያቺ spring ስትመጣ ያ የደረቀ ሁሉ ምንድን ነው ቡጥ ሲይዝ፣ ሲያብብ፣ ሲያፈራ፣ ከዛ እንደውም በሚገርም ሁኔታ በሁለት በሶስት ቀናት ሌሊቶች ውስጥ በንጋታው ስትነሱ አረንጓዴ ይሆናል። ይሄ የመጽናት ምልክት ነው በሉት፣ በሉት ለጎረቤታችሁ። ይኸውላችሁ፣ it's not because there is no challenge፣ ግን through the challenge፣ ይኸውላችሁ በዛ በክረምት መጀመሪያ በዛ fall season ንፋሱ ሲያበጥረው ዛፉን፣ እያንዳንዱን ቅጠሉን ከላዩ ላይ ሲያራግፍበት፣ ከዛ የሚገርም በረዷማ የብርድ ዘመን ሲመጣበት፣ በዛ ብርድ ዘመን ቅጠልም እንኳን የለው እንዳይሞቅ እንደደረቀ በረዶ ሲያርፍበት፣ አለቀለት አበቃ በሚባል ጊዜ ያ ዛፍ ጸንቶ ሲቆም በዛ ስፍራ spring ይመጣል። ሃሌሉያ! ኧረ አሜን በሉኝ። አዎ፣ ዛሬ እላችኋለሁ፣ በሕይወታችሁ ምናልባት እንደዛ ቅጠል የረገፈ ዘመን አሳልፋችሁ ይሆናል፣ እያለፋችሁ ይሆናል። ወገኖቼ እነግራችኋለሁ፣ there is season, the season called spring። ያ የደረቀው፣ ያ የማያምረው ነገር የሚያምርበት ጊዜ ይመጣል if you stay in faith፣ በእምነት ብትጸኑ። ሃሌሉያ። በዛ ጊዜ ውስጥ፣ በዛ ሁኔታ ውስጥ ሆነ እና ደስ ይለኛል። ይችን የማቴዎስ 13ን ቃል በጣም ተመጻደቅኩባት። በተለይ በእንግሊዝኛው ምን እንደሚለው፣ "Those who heard the word and understood" ይላል። ቃሉን ሰምተው የተረዱ። So I took that word and I took liberty፣ በራሴ በእንግሊዝኛ liberty ወሰድኩና "The word understood must come from two words" አልኩኝ። ራሴ ነኝ ያልኩት። እንትን dictionary አይደለም ያለው፣ ግን እንደዚህ አልኩኝ። The word comes with two words. One is under, the other one is stood. ከኔ ጋር ናችሁ? ስለዚህ ይኸውላችሁ የእግዚአብሔር እውነት በውስጣችሁ መጥቶ ሲገባ ከዛ ስፍራውን ሲይዝ ምን ያድጋል። ለዚህ እኮ ነው ብዙ ጊዜ የምንፈተነው የእግዚአብሔር ቃል በውስጣችን እንዳይጸና። እማወራው የሚጸና እምነት፣ የእግዚአብሔር ቃል፣ የእግዚአብሔር promises በሕይወታችን መጥቶ ሲጸና ሲጸና ፍሬን ያፈራል። እና መቼም ገበሬዎችን ባትሆኑ ሁላችሁም ታውቃላችሁ፣ ዛፍን ከዚህ ጋር ነቅላችሁ ወደዛ በየሰዓቱ ብታደርጉት አይበቅልም አይደለ እንዴ? ምን ማለት አለበት? መጽናት አለበት። ጌታ ስሙ ይባረክ። ያንተ ህይወት በእምነት የጸና ነው በሉት። ንገሯቸው። አይዟቸው፣ እየነገርናቸው ያምናሉ ማለት ነው። አሜን። ጌታ ስሙ ይባረክ። የጸና ነው በሉት። ሃሌሉያ። ስለዚህ ማወራው የማይፈተን ሳይሆን በፈተና ውስጥ ግን የሚጸናን እምነት ነው ማወራው። ሃሌሉያ። ንፋስ ስለሌለ አይደለም፣ ወጀብም ስለሌለ አይደለም። አንድ መዝሙር አለ። ነናነና ነበረ ድድረለ ነነነ ድድረለ እንዴት ነው? Something like that አይደለ? እንዴት ነው የሚለው? እስቲ ቆይ፣ ግድ የለ፣ ይሄማ ስሙት፣ ስሙት እስቲ፣ እስቲ።
ወጀብማ ነበረ፣ ነፋስማ ነበረ፣ ወጀብማ ነበረ፣ ነገር ተቀየረ፣ ሁሉ ተቀየረ፣ ሁሉ ተቀየረ።
አሜን። አሜን ሃሌሉያ። ስላልነበረ አይደለም። የሚጸና እምነት በዛ መካከል ከሆነ በመቆም ነገር ስለሚቀየር ነው። አሜን በሉኝ እስቲ። ጌታ ስሙ ይባረክ። ሃሌሉያ። ስለዚህ እማወራው የሚጸና እምነት ነው። ስለዚህ በመጀመሪያ faith stands when nothing shifts። ምን ላለው? ምንም ነገር ሳይለወጥ እምነት ግን ይጸናል። ሃሌሉያ። ምንም ነገር ማለት በአይናችን የምናየው ነገር ሳይቀየር። ምናልባት አንዳንዶቻችሁ የቤት ክራይ ስታስብ፣ ምናልባት የግሮሰሪ ብር አጥታችሁ ከሆነ የግሮሰሪው ብር ማጣታችሁ ሲደንቃችሁ የቤት ክራይ ማጣት ይመጣል። አንዳንዴ ትኩሳት ሲያስጨንቃችሁ ሌላ በሽታ ሲመጣ፣ አንዳንዴ በእህታችሁ ሲመጣ በወንድማችሁ ሲቀጥል፣ እማወራው ነገሮች እያመናችሁ እኮ ነው እንዴ! ልባችሁ እኮ ተነስቷል። እናንተ እኮ እስከምታውቁት ድረስ you are in the right path፣ በትክክለኛው መንገድ በማመን ውስጥ ናችሁ ያላችሁት። ነገር ግን ሁኔታው በአካባቢ ያለው ግን ከመቀየር ይልቅ ሳይቀየር ሲቀር ስታዩ that's when we need to be መጽናት ያለብን። ከኔ ጋር ናችሁ? ሮሜ ምዕራፍ 4 ቁጥር ያነገልኳል ቃል ነው። ሮሜ 4 ከቁጥር 19 ጀምሮ የ100 ዓመት ሽማግሌ ስለሆነ እንደ ሞት የሆነውን የራሱን ስጋ የሳራን ማኅፀን ሞት መሆኑን በእምነቱ ሳይደክም ተመለከተ። እንዴ፣ አብርሃም እኮ ተነገረው፣ ወጣ እኮ፣ ተስፋ ያዘ። ይህንን ይዞ እያለ ምንድን ነው የሚያየው? የሚያየው እንትን እየሆነ እንደ አዲስ እንደ ልጅ እየሆነ የሚታደስ ነገር ሳይሆን እያረጀ የሚሄድ ማንነትን ነው የሚያየው። ነገሮች shift አላደረጉም። ነገሮች አልተቀየሩም ወዲያው። በዚህ መካከል ግን ለእግዚአብሔር ክብርን የሰጠ፣ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነቱ በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። ስለዚህ ነገሮች እንደጠበቅናቸው በማይሆኑበት ጊዜ፣ when we said አምኛለሁ ባለን ጊዜ፣ ነገሩ ግን እንደምንጠብቀው ወይም በምንጠብቀው አቅጣጫ ሳይሆን when ሁኔታው south ሲሄድ ወይም ደግሞ ከጠበቅነው ተቃራኒ ሲሄድ በዛ ጊዜ በእምነት መጽናት ያስፈልገናል። Abraham stood firm in faith even when his situation showed no natural progress. አብርሃም የ natural ኡ ነገር የህይወቱ የስጋው ነገር ምንም ባልተቀየረ ጊዜ እርሱ ግን በእምነቱ ጸናና ቆመ። ሃሌሉያ። እምነት የእሱ እምነት የተመሰረተው በእግዚአብሔር ተስፋ ላይ እንጂ በተለዋዋጩ ሁኔታ ላይ ስላልነበረ። ለዚህ ነው ደጋግሜ የምናገረው፣ እምነታችን በእግዚአብሔር እውነትና በእግዚአብሔር ላይ ከተመሰረተ ተለዋዋጩ ሁኔታ የእኛን እምነት ወደዚህም ወደዚያም አይወስደውም። ምናልባት ይወዘውዘን ይችላል፣ ነገር ግን ስፍራችንን አንለቅም። አሜን በሉኝ እስቲ። ሃሌሉያ። ዕብራውያን ምዕራፍ 10 ቁጥር 38 ላይ እንደዚህ ይላል፣ እንግዲህ ታላቅ ብድራት ያለውን ድፍረታችሁን አሁን ቅድሚያ አትጣሉ። ሃሌሉያ። ገላትያ 6፣ ይቅርታ፣ ገላትያ 6፣ አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል። በገዛ ስጋው የሚዘራ ከስጋው መበስበስን ያጭዳል፣ በመንፈስ ግን የሚዘራ ከመንፈሱ የዘላለምን ሕይወት ያጭዳል ይልና ቁጥር 9 ይህን ማፈልገው፣ ባንዝልም በጊዜው እናጭዳለን፣ መልካምን ስራ ለመስራት አንታክት።
ስለዚህ ይኸውላችሁ የሚጸና እምነት ካልዛልን፣ if we do not faint ይለዋል በእንግሊዝኛው። ካልዛልን፣ ካልወደቅን በጊዜው ምን እናደርጋለን? እናጨዳለን። የሚጸና እምነት እስከዛ ጊዜ ይጠብቃል። ትዝ ይላችኋል መቼም የዮሴፍ ታሪክ። ዮሴፍ በልጅነቱ የሚያስገርም ህልም አየ። ያንን የሚያስገርም ህልም ለቤተሰቦቹ ተናገረ። በዛ ጊዜ በመካከል ቅናት መጣ፣ ችግር መጣ። ወንድሞቹ እንደጠሉት እናውቃለን። ከዛ ይሄንን ብላቴና ምን ማድረግ ፈለጉ? ማስወገድ ፈለጉ። ይኸውላችሁ ተስፋ ሲኖራችሁ፣ እምነት ሲኖራችሁ ምን የምታዩት ነገር ይኖራል። ይኸውላችሁ ብዙ ጊዜ እምነት የሌላቸው ሰዎች፣ እነሱ ራሳቸው እምነተ ቢስ የሆኑ ሰዎች፣ ተስፋ ቢስ የሆኑ ሰዎች ተስፈኞችን ሲያዩ ደም ስራቸው ይገታተራል። ስለዚህ አንዳንድ ጊዜ ሰዎች ደም ስራቸው ቢገታተር ምናምን ሲበሳጩ ምናምን ካያችኋቸው አትጨነቁ። ምናልባት የተስፋ ችግር ነው ያጣላቸው። ስለዚህ ውደዷቸውና ተስፋን ስጧቸው። አሜን በሉኝ እስቲ። እና በቃ ይህንን ብላቴና ምን አረገ? እሱ ፈልጎ አላየው dream ኡን፣ ግን ጌታ መጣና አሳየው። ጌታ ለሱ ያሰበለት፣ ለእስራኤል ሕዝብ ያሰበለት፣ ለቤተሰቡ ያሰበለት ትልቅ ነገር ነበረው ጌታ። ስለዚህም ብላቴና መጣና ተገናኘው። ይህንን ካየ በኋላ ታሪኩ እንደምታውቁት የወንድሞቹ ምን ማድረግ መግደልን ፈለጉ። ከዛም መጨረሻ ላይ ጉድጓድ ላይ እንደጣሉት ትዝ ይላችኋል። ከዛ ደግሞ አይ በዚህ ከሚሆን ብለው አውጥተው ሸጡት። ይህ ብላቴና ተሸጠ። ይሄ ሁሉ ግን አንድ በውስጡ የተቀመጠ ያየው ተስፋ እምነት በውስጡ ስላለ ይህንን ተስፋና እምነት ለማስጣል የተወረወረ ነገር ነበር። በኋላ እሱም ይናገረዋል። "What the enemy meant for evil, God turned it for good" ይላል። እና ጠላት ለክፉ ያደረገውን እግዚአብሔር ለመልካም ቀየረው። አሜን በሉኝ እስቲ። በኋላ ነገር እንደዛ ነው። ከዛስ እነሱ በዚህ መካከል እንደዚህ ያደረጉና ሸጡት። ይሄ ወንድ ሄደ። ከዛ ትዝ ይላችኋል በጶጢፋራ house ሄደ። ጌታ ስሙ ይባረክ። ያሁንም ይሄ vision ያለው ሰው መጣና እዛው በቤቱ የጶጢፋራ ሚስት ያው ሌላ ነገር ምን አሁንም ይህንን ባለ ህልመኛና እግዚአብሔር በውስጡ እምነት ያስቀመጠበት አንድ ተስፋ ይዞ የጨበጠን ሰው ለማስጣል ነገሩ መጣ። የሚጸና ግን፣ ሃሌሉያ! እስቲ የሚጸና ግን በሉ ወገኖች፣ የሚጸና ግን እሱ ነው። አያችሁ፣ ከዛ በዚህ ውስጥ give up አላደረገም፣ ጸና በስፍራው። ድርሻውን ታውቁታላችሁ። ወደ prison ነው የተጣለው። ከዛም በ prison ተጥሎ ደግሞ ጌታ አሁንም ሞገስ ስላለበት፣ የእግዚአብሔር ማንነት ስላለበት፣ ተስፋ ስላለበት፣ እምነት ስላለበት ሁል ጊዜ ከመካከል ብቅ ይላል። ሃሌሉያ! አሁንም እዛው prison ብቅ አለ። ሃሌሉያ! ትዝ ይላችኋል። ከዛ መልእክት ተላከ፣ ነገሩ አልሆነም፣ አልታሰበም። በኋላ ግን ጌታ እንደገና አሰበው። ጌታ እንደገና አሰበውና ከ13 ዓመት በኋላ ይሄ ብላቴና እግዚአብሔር አስነሳውና ሃሌሉያ በግብፅ ውስጥ prime minister አደረገው። የሚጸና እምነት ወገኖች ስላልተፈተነ አይደለም፣ ነገር ግን በእምነቱ ጸንቷል። ይሄን አረጋግጣል። የሚጸና ስለ ጸና ከዛ እግዚአብሔር አመጣና አቆመው። ከዛ በኋላ you know ታሪኩ history ታውቁታላችሁ። ጌታ እንዴት አድርጎ የእስራኤልን ሕዝብ እንደታደገው፣ ጌታ እግዚአብሔር ወንድሞቹን እንዴት አድርጎ ጌታ እንዳደረገ ታውቃላችሁ። የምላችሁ ይህንን ነው ወገኖቼ። የሚጸና እምነት ለራሱ ብቻ ሳይሆን ለሌሎች ይተርፋል። ሃሌሉያ! ጌታ ስሙ የውላችሁ የዮሴፍ መጽናት ለሱ፣ ለቤተሰቦቹ፣ ለእስራኤል ሁሉ በረከት ሆነ። ስለዚህ በእምነታችሁ ብትጸኑ እናንተ ከቤት አልፋችሁ ለብዙ ትሆናላችሁ። ለዚህም ነው ገና በእንጭጭነቱ ቅድም እንዳነበብነው ቃል ቃሉ በልባችን ገብቶ በማስተዋል እንዳይጸና በስፍራውን እንዳይዝ ገና ከልጅነቱ የሚወረወረው። እንደምታውቁት እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ስለሚል ያንን የሰማችሁት ቃል በውስጣችሁ ፍሬ እንዳያፈራ ሰይጣን የሚዋጋው ለዚህ ነው። ምክንያቱም ከጸና ፍሬ ያፈራል። ጌታ ስሙ ይባረክ። ሃሌሉያ። ሁለተኛ፣ faith that stands firm in pressures። እምነት በተለያየ ግፊትና በተለያየ ነገር ውስጥ በሆነ ጊዜ፣ when faith is under pressure፣ መቆም የሚችል እምነት ያሸንፋል። የሚጸና እምነት ያሸንፋል።
ሁኔታዎች ባይቀያየሩም በዛ ውስጥ የሚጸና እምነት ያሸንፋል። እንደዚሁም ደግሞ pressure ኦች፣ ነገሮች በበዙም ቁጥር በዛም ውስጥ የሚጸና እምነት ያሸንፋል። ትዝ ይላችኋል ታሪኩን የዳንኤል ምዕራፍ 3 ቁጥር 16 ላይ ሲድራቅ፣ ሚሳቅ፣ አብደናጎም መልሰው ንጉሱንም ናቡከደነጾር ሆይ፣ በዚህ ነገር እንመልስልህ ዘንድ ምንድን ነው አስፈላጊያችን አይደለም አሉ ይላል ቁጥር 16 ላይ። የምናምነው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል፣ ከእጅህም ያድነናል። ንጉሥ ሆይ፣ ነገር ግን ንጉሥ ሆይ፣ እርሱ ባያድነን አማልክትህን እንዳናመልክ ለቆመውም ለወርቁ ምስል እንዳንሰግድ እወቅ አሉት ይላል። በምን ውስጥ ነው ይሄ የሚጸናው እምነት? Under pressure። ይሄንን በሰማ ጊዜ እሳቱን ምን አደረገው ይላል? ስንት እጥፍ አደረገው ይላል? ሰባት እጥፍ። ወገኖች፣ ልክ በእምነት ስትቆሙ ነገሩ ሰባት እጥፍ ይመጣል። ነገሩ ይጨምራል። ነገሩ እንደዚህ ይሆናል። But what is gonna win? በዚህ ውስጥ ግን የሚያሸንፈው በዚህ መካከል የሚጸና ነው። ስለዚህ እነዚህ በዚህ መካከል ኦ ሰባት እጥፍ ሆነ ብለው ተስፋ አልቆረጡም። እንደውም ይመስለኛል ጨምርበት የሚሉ ይመስለኛል። ኧረ ጌታ ስሙ ይባረክ። በእምነት የሚቆም ሰው ሁኔታዎች እንደዛ በሆኑ ጊዜ የሚፈረጥጥ አይደለም፣ የሚፈራ አይደለም። አሜን በሉኝ እስቲ። ምክንያቱም ጌታውን ያምናላ። ኢሳይያስ 43 ላይ ነው የሚነገረው፣ በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ፣ በወንዞች ውስጥ ባለፍክ ጊዜ አያሰጥሙህም፣ በእሳት ውስጥም በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። ሃሌሉያ። ስለዚህ እነዚህ ሶስት Hebrew ሰዎች በመካከል ገብተው እሳቱም አልፈጃቸው። የሚጸና እምነት የነሱን ህይወት ማዳን ብቻ ሳይሆን ያ የጸና እምነት ከነሱ አትርፎ ለሌሎች መዳኛ ሆነ። ሃሌሉያ። መዝሙረ ዳዊት 112 እንደዚህ የሚል ቃል አለ፣ ቁጥር 6 ላይ፣ ለዘላለም አይናወጥም፣ የጻድቅ መታሰቢያው ለዘላለም ይኖራልና፣ ከክፉ ነገር አይፈራም፣ በእግዚአብሔር ለመታመን ልቡ የጸና ነው። ሃሌሉያ። በሱ ለዘላለም አይናወጥም። ለምን? በእግዚአብሔር የታመነ፣ በእግዚአብሔር የታመነ። ትዝ ይላችኋል ዳንኤል በጸለየ ጊዜ፣ ጸሎቱ በዘገየ ጊዜ፣ ከዛስ መልአኩ እስካሁን የዘገየሁት እንደዚህ ነው አለ። ግን እርግጠኛ ነኝ ዳንኤል ግን ከዚህ ቁጭ ብሎ ግን ጸሎቱን አላቋረጠም ነበረ፣ ይጸና ነበር። ጸሎቱ ዘግይቷል፣ እሱ ግን በጸሎቱ አላቆመም። የሚጸና እምነት ሁኔታዎች እንደጠበቅነው ባንሆን። You see, Daniel's faith did not stop when the result did not come fast. የሁላችሁ ሁኔታው እንደጠበቀው በፍጥነት ባልመጣ ጊዜ የእሱ እምነት አልቆመም፣ ቀጠለ። You see, enduring faith keep praying even when heaven feels silent. አያችሁ፣ የሚጸና እምነት ሰማይ እንኳን ጸጥ ያለ በሚመስል ጊዜ እንኳን አይቆምም፣ አይተኛም። ማንኳኳቴን እቀጥላለሁ ነው የሚለው። አሜን በሉኝ እስቲ። ሶስተኛ የሚጸና እምነት enduring faith chooses joy ማለት የሚጸና እምነት በእንትን ውስጥ እየሆነ በፈተና ውስጥ ሆኖ የሚመርጠው ግን ደስታን ነው። ገርሟቸው አጋጥሟቸው አያውቁም? አንዳንድ ሰዎች እንዲህ የሚያልፉትን ነገር ታዩና በሚያልፉት ነገሩ ላይ smile ሲያደርጉ በጣም ይገርመኛል። አንዲት እህት አለች እና በእርግዝናዋ የመጀመሪያ እርግዝናዋ ጊዜ ምናምን በ2 ወሯ ነው ምናምን ጀምሮ ሆስፒታል ተኛች። ከዛ የሚቀጥለውን 8 ወር ነው 7 ወር ምናምን ሆስፒታል ተኝታ ነው ያሳለፈችው። በጣም ቀርባት የነበረች እህት ነች በጌታ። እና ይቼ መቼም ከዚህ በኋላ ልጅ የሚባል አታስቢም አልኳት። እንዴ 7 ወር አልጋ ላይ አስተኝቶሽ ወልደሽ መቼም አታስቢም አልኳት። ከአንድ ዓመት ነው ከ2 ዓመት በኋላ ሌላ ልጅ አረገዘች። ምን እያልኩ ነው? ምን እያልኩ ነው? ይገባቸዋል የምናገረው ነገር?
በዛ ተጽዕኖ ውስጥ እያለፈ ሰው በመከራ ውስጥ እያለፈ smile የሚያደርግ ሰው። ወገኖቼ፣ ፊታችሁን አጨማዳችሁ ራስ ምታት ነው የሚመጣባችሁ። አንዱን አረጋግጥላችኋለሁ። እውነቴን ነው የምነግራችሁ። ነገር ግን ስትፈተኑ እኔ አንድ የምደሰትበት ነገር ቢኖር በተለይ የሰይጣን ፈተና ምናምን ሲመጣ እስቅበታለሁ። ሃሃ ነው የምለው። ጌታ ይረዳና በሚቀጥለው ሳምንት ስትመጡ አንድ ወንድማችን ነው መጥቶ የሚያገለግለው። በጣም የቅርብ ጓደኛዬ ወንድሜ አብረን ያገለግል ፓስተር ዘሩ ይባላል። በቤተል church ፓስተር ነው። እና ሶስታችን ወጣቶቹ እንትን ነበረን፣ ስም ነበረን ለሶስታችን። እኔ ፓስተር ዚ እንለዋለን። ፓስተር ዚ ደግሞ ፓስተር ሳሌ ይባላል። እኔ የምባለው horse ነው የሚሉኝ የነበረው። ለምን ታውቃላችሁ? ፈረስ በጦርነት ላይ ይስቃል፣ ያሽካካል። ሃሌሉያ አሜን ትላላችሁ። እና እኔን ያውቆኛል። እንደዚህ ነው ነው የምለው፣ እንደዚህ ነው። በዚህ ድሮ አሁን ይቅርታ አድርጉልኝ፣ የወጣት አገልጋይ በነበርኩ ጊዜ እግሬ እንደዚህ አነሳ። ሃሌሉያ። ስለዚህ እንደዛ ነበርኩ። እና ምንድነው ብትሉኝ ነገሮች ሲሆኑ ስለማይጨንቁ ያለም እስቅበታለሁ። እኔ ሰይጣን ላይ አንዱ የማደርገው በህይወቴ ላይ ፈተና ሲመጣ የማደርገው ነገር በጎን መሳቅ ብቻ። አሜን አሜን። በጎን እስቅበታለሁ። ለመሰላችሁ ምንም ነገር አላመጣማ። ብስቅ ግን እንደማበሽቀው ይገባኛል። እስቃለሁ። ስለዚህ ይኸውላችሁ ስንፈተን፣ ይኸውላችሁ when we go through trial፣ ችግሩ ስንገባ በዛ ሰዓት መቆዘም ስለማያስለቅስ አይደለም፣ ስለማያም አይደለም። ነገር ግን ለዛ ለህመሙ እኔና እናንተ ድንኳን ጥለን ብናለቅስ የሚመጣ ነገር የለም። በዛ ላይ ግን ጌታን ታምኖ መሳቅ ነው። ኤልያስ ወደድና ያንን ሁሉ ካደረገ በኋላ በክትክታ ዛፍ ቁጭ ብሎ አለ፣ ከኔ በቀር የለም አለ። አልቃሽ ነበር የሚያስጠራው እያለ ምና ደረቱን እየመታ ጌታ አለኝ አለው። ጌታ አለኝ አለው። ስለዚህ ወገኖቼ when we go through things እማወራው የሚጸና እምነት በፈተና መካከል ይስቃል፣ ደስታ ያለ። ይኸውላችሁ አንዱ በጣም የሚገርመው እምነት ከ characteristics of faith አንደኛው ደስታ ነው። ያመነ ሰው ይኸውላችሁ ደስታው እንዳልኩት በሚታይ ነገር ስለማይሆን ለዚህ ነው ሰዎች ግራ የሚገባቸው። ደስታ አለው፣ ሰላም አለው። ሰላሙም ከሚታየው ነገር አይደለም፣ ደስታውም ከሚታየው ነገር አይደለም። ነገር ግን ከእምነቱ የተነሳ በመንፈስ አይኑ ስለሚያየው ሃሌሉያ፣ እሱ ብድራቱን እያየ ደስ ይለዋል። እሱ final result ን እያየ ደስ ይለዋል። ለጊዜው አልፋለሁ፣ ጌታ ግን ያሰበልኝ አለ እያለ ደስ ይለዋል። ብዙ ዘመኖቼ እንደዚህ ያሳለፍኳቸው ጊዜያቶች አሉ እና ሰዎች misunderstand ሲያደርጉኝ፣ ሰዎች በቃ እንደምንም እንደቆጠሩኝ ሲገባኝ ሳውቃቸው እስቃለሁ። አላወቁኝም እኮ እላለሁ። እምላችሁ ይገባችኋል። እኔ የጌታ ልጅ መሆኔን አላወቁም። እኔ በጌታ የተመረጥኩ መሆኔን አላወቁም። ስለዚህ ለነዛ ሰዎች እኔ ምንም አልበሳጭም፣ እስቃለሁ። ጌታ ስሙ የተባረከና የተመሰገነ ይሁን። አሜን ነው ወይ? አንደኛ ጴጥሮስ ምዕራፍ 1 ቁጥር 6 እስከ 7 ላይ ሲናገር እንደዚህ ይላል፣ በዚህም እጅግ ደስ ይላችኋልና፣ ነገር ግን በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነው እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና፣ ለክብር፣ ለውዳሴ ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። በልዩ ልዩ ፈተና አዝናችኋል። ነገር ግን ይኸውላችሁ እግዚአብሔር በዚህ በልዩ ልዩ ፈተና ስታልፉ ደስ እንዲላችሁ እግዚአብሔርን እንድታመሰግኑ። ምክንያቱም ሃሌሉያ ባለፈው ይቅርታ እንግዲህ ስምሪ ባለፈው አንድ ነገር እዚህኛ የጸሎት አርብ ስለማትመጡ አልነግራችሁም። ምን አለች? ጌታ ይባረክ እንኳን ለዚህ ወግ አበቃኝ አለች። ስምሪ እየሰማች ነው፣ እየተናገርኩ ነው። ጌታ ለዚህ ወግ አበቃኝ አለች ለመፈተን ባለፈው ጊዜ። እና ምክንያቱም አንዳንድ ጊዜ ስንፈተን በዛ ያ ፈተና መምጣቱ እኛን ሊያስጨንቀን ሲሆን በዛ ፈተና ማለፋችን እግዚአብሔር እንዳከበረን ማመን አለብን። አሜን ነው ወይ? ጌታ ስሙ ይባረክ።
የእግዚአብሔር ደስታ ኃይላችን ነው ይላል ነህምያ ላይ፣ ነህምያ 8:10 ላይ። እርሱም ሂዱ፣ የሰባውን ብሉ፣ ጣፋጩንም ጠጡ፣ እነዚህንም ላልተዘጋጀላቸው እድል ፈንታቸውን ስደዱ። ዛሬ ለጌታ የተቀደሰ ቀን ነው፣ የእግዚአብሔር ደስታ ኃይላችን ነው ይላል። The joy of the Lord is our strength. ስለዚህ በምንፈተንበት ጊዜ፣ በምናልፍበት ጊዜ በእግዚአብሔር ደስታ ላይ መሆን። ለዚህ ነው ጌታ ኢየሱስ ሲናገር እላችኋለሁ፣ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁም ለሰው ሁሉ ይታወቅ። Rejoice in the Lord. በጌታ ደስ ይበላችሁ። በምታልፉበት ፈተና በጌታ ደስ ይበላችሁ። በጣም የሚገርመኝ ነገር አለ። ትዝ ይላችኋል በሐዋርያት ሥራ ምዕራፍ 16 ላይ ሐዋርያው ጳውሎስና ሲላስ በእስር ቤት ከተጣሉ በኋላ ትዝ ይላችኋል። ከዛ በኋላ መጽሐፍ ቅዱስ ሲናገር in the midnight ይላል፣ በእኩለ ሌሊት ላይ ይላል፣ ጳውሎስና ሲላስ መዘመር ጀመሩ። እየጸለዩ ሲዘምሩ ይላል የቤተ መቅደስ በሮች ተከፈቱ፣ እስረኞች ሰሟቸው ይላል። እማወራው የሚጸና እምነት፣ እማወራው በፈተና ውስጥ ደስ የሚለው እምነት። እነዚህ ሰዎች ተደብድበው፣ ተገርፈው፣ ተጣብረው የተያዙ ሰዎች በዛ መካከል ወገኖች ይኸውላችሁ ደስ ያለው ምንድን ነው የሚለው መጽሐፍ ቅዱስ? ደስ ያለው ምን ይላል? ኧረ አይሰማኛ። እነሱ እኮ ያለው ደስ የሚል ተቀጥቅጠዋል እኮ። እነዚህ ሰዎች እኮ በእስር እኮ ነው ያሉት። ግን በዛ ሰዓት ምን ያደርጋል? መዘመር ጀመሩ። ሃሌሉያ! ጌታስ መዘመር ጀመሩ። When they began to lift up their voice and began to praise the Lord, what happened? The gates of the prison began to open up. ተከፈተ። በዛ ፈተና ውስጥ ያንን ሲያደርጉ ታሪኩን ታውቃላችሁ። ጌታ እዛው ነፍስ ሰጣቸው። ጌታ ትልቅ ነገር አደረገ። እማወራው በመከራ ውስጥ የሚጸና፣ በሁኔታዎች የሚጸና፣ በእምነት ስንጸና እግዚአብሔር በሕይወታችን ትልቅ ነገር ያደርጋል። ሃሌሉያ! ጌታ ስሙ ይባረክ። ጌታ ስሙ የተባረከና የተመሰገነ ይሁን። እንግዲህ የማወራው ስለዚህ እምነት ነው። ይህ እምነት የሚጸና እምነት፣ አሸናፊ እምነት፣ አንደኛ ዮሐንስ ምዕራፍ 5 ቁጥር 4 እስከ 5 ላይ የሚናገረው ነው። ከእግዚአብሔር የተወለደ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችሁ ነው። ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ስለዚህ የሚያሸንፈው እምነታችን እንደሆነ መጽሐፍ ቅዱስ ይነግረናል። Our faith win victories. በአራተኛ ደረጃ ወይም በሶስተኛ ደረጃ victorious faith think differently። ባለፈውም ተናግሬያለሁኝ። አሸናፊ፣ ይሄ የሚጸና እምነትና አሸናፊ እምነት አስተሳሰቡ የተለየ ነው። አመለካከቱ የተለየ ነው። ብዙ አልሄድም፣ ትንሽ ስለነካሁት ባለፈው፣ ግን ለማሳሰቢያ ነው። የማወራው ስለሚጸና እምነት ነው። የማወራው ስለ አሸናፊ እምነት ነው። የሚያሸንፈው እምነታችሁ ነው። በዚህ ላይ ግን መረዳት ያለብን የአሸናፊ የሆነ እምነት ያለው የሚጸናና የሚያሸንፍ እምነት አመለካከቱ የተለያየ ነው። እንዴት ነው ብትሉኝ ሮሜ ምዕራፍ 12 ላይ እንደሚናገረው ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ምን ማለት ነው? የአሸናፊ እምነት ምን አለ? አእምሮ የታደሰ ሰው ነው ማለት ነው። በእግዚአብሔር እውነት ላይ አእምሮ የታደሰ ምን ማለት ነው? የሰይጣንን ውሸት እምቢ ብሎ የእግዚአብሔርን እውነት ያመነ ማለት ነው። የቀድሞውን የህይወቱን ተጽዕኖ፣ ህይወቱ ላይ የተጣበቀውን፣ ስለ እሱ ህይወት አንተ እንዲህ ነህ ብሎ የነገረውን ዞር ብሎ እኔ በክርስቶስ ኢየሱስ አዲስ ፍጥረት ነኝ ብሎ ራሱን በክርስቶስ ኢየሱስ ያመነ ሰው ማለት ነው። አመለካከቱን ወደ ስፍራው ያስገባ ሰው ማለት ነው። ለዚህ ይመስለኛል ፊልጵስዩስ ምዕራፍ 4 ላይ ሲናገር በቀረውስ ወንድሞቼ ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋና ቢሆን እነዚህን ምን አድርጉ? አስቡ። እንደዚህ አስተሳሰቡ በእግዚአብሔር ቃል የታደሰ እሳቤ ነው ያለው።
አሮጌው አስተሳሰብ ተቀይሯል። በእግዚአብሔር እውነት አሮጌው ማንነቱ ተቀይሯል። የእግዚአብሔር ስለሱ የሚናገረውን ነው እንጂ የሚያምነው አሮጌውን ማንነቱን እያመነ የሚያስብ ሰው አይደለም። ስለዚህ በአሮጌው እሳቤ አይደለም የሚሄደው። አሁን ግን በክርስቶስ አዲስ ፍጥረት የሆነው፣ በክርስቶስ ኃጢአቱ ይቅር የተባለው፣ በክርስቶስ በሰማያዊ ስፍራ የተቀመጠው፣ በክርስቶስ የተሰጠውን ስፍራ ያይና የሚናገረውን ነገር ከዛ platform ይናገራል። Not from the platform of defeat, not from the platform of the flesh. ቀድሞ እንደነበረው carnal ከስጋዊ ከነበረው ውድቀት ከነበረው ሙት ከነበረበት ማንነቱ ያለ እይታን ሳይሆን የሚያንጸባርቀው፣ አሁን የሚያንጸባርቀው ከሞት ወደ ህይወት የመጣውን አዲሱን ማንነቱን ይዞ ነው የሚናገረው። ሃሌሉያ። ስለዚህ አስተሳሰቡ የተለየ ነው፣ ንግግሩ የተለየ ነው። ባለፈው እንደነገርኳችሁ ትዝ ይላችኋል። ስለ መጽሐፍ ቅዱስ ሲነገር ካሌብን ሲናገር ካሌብ ምን ይላል? የተለየ መንፈስ ነበረው ይላል። He has a different spirit. ስለዚህ ካሌብ ያ spirit ስለነበረው እሱ ከመካከል ኢያሱና ካሌብ እንደተመረጡ ታውቃላችሁ። ስለዚህ ይኸውላችሁ የሚያምን ሰው፣ አሸናፊ የሆነ ሰው አመለካከቱም እይታውም አስተሳሰቡም በእግዚአብሔር እውነትና በአዲሱ በክርስቶስ ማንነት የሚመለከትና የሚያይ እሳቤ ነው የሚኖረው። ጌታ ስሙ ይባረክ። እየጨረስኩ ነው፣ እየጨረስኩ ነው። አይዟችሁ። ሃሌሉያ። ጌታ ይባው። አረ ሰላም ነው፣ ሰላም ነው። ሃሌሉያ። ጌታ የተባረከ ይሁን። እየቸኮልኩ ነው፣ እየሮጥኩ ነው። ዛሬ የሮጥኩ ይመስለኛል ትንሽ። እስቲ ልረጋጋ። ፓስተር ቴዲ ተረጋጋ፣ ተንፈስ። ሃሌሉያ። ኢየሱስ ጌታ አሜን ነው። ጌታ ይባረክ። እንደ ሳትተነፍሱ በላይ በላይ ካልኳችሁ እንዳያንቃችሁም አሰብኩኝ። ሌላ ጊዜ ውሃ አጠገባችሁ ያዙ። እሺ አደራ። ጌታ ስሙ የተባረከና የተመሰገነ ይሁን። ጌታ ረድቶናል ወገኖቼ። ጌታ በእንደዚህ አይነት እምነት እንድንመላለስ ይፈልጋል። የጸና እምነት እንዲኖረን ይፈልጋል። እግዚአብሔር ስፍራውን የያዘ የእግዚአብሔር እውነት በልባችን ገብቶ ስፍራውን እንዲይዝ ይፈልጋል። ስለዚህ በዛ መንፈስ ማየት አለብን። በአምስተኛ ደረጃ faith that stays committed። እምነት ምንድን ነው? Committed የሆነ የሚጸና፣ ልክ the same ቃል ነው። Committed ማለት ምንድን ነው? ይቅርታ አድርጉልኝ። Committed የሚቀጥል ወይም ባለው ነገር ላይ የሚቀጥል ማለት ነው። በቃ በአማርኛው እንደዛ ብያለሁ። የሚቀጥል፣ የሚጸና ይሆናል። Committed የሚጸና፣ እሺ፣ committed and endures፣ እሺ፣ endurance, the same thing, I guess። እሺ፣ መጽሐፍ ቅዱሳችሁ ላይ የሉቃስ ወንጌል ምዕራፍ 18 ላይ የምታዩት story አለ። ያ story የአንዲት ሴት story ነው። ይህን በጣም ትዝ ይላችኋል። እንዲህ ሲል በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ ብሎ ይናገራል ጌታ። በዚያች ከተማም አንዲት መበለት ነበረች። ወደ እርሱም እየመጣች ከባላጋራዋ ጋራ ፍረድልኝ ትለው ነበረ። ከባላጋራ ጋር ፍረድልኝ ትለው ነበረ ይላል። አያሌ ቀንም አልወደደም። ከዚህም በኋላ ግን ብሎ ይላል፣ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይቺ መበለት ስለምታደክመኝ፣ እስቲ ዙሩና ስለምታደክመኝ በሉ፣ ንገሯ። በቃ ሰውየው የሚፈርድላት ይሄ ሰውዬ እግዚአብሔርንም አይፈራም ሰውንም የማያፍር ማለት በቃ ምን ልበላችሁ፣ በቃ የአረመኔ ሰው ማለት ነው። እንዲህ ግን ምን አለ? ይቺ መበለት ስለምታደክመኝ ሁል ጊዜም እየመጣች እንዳታደክመኝ እፈርድላታለሁ አለ ይላል። ጌታም አለ፣ አመፀኛው ዳኛ ያለውን ስሙ። ቁጥር 7፣ እግዚአብሔር እንኪያስ፣ ይሄ ነው ደስ የሚለው፣ እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸው ምርጦቹ አይፈርድላቸውምን? ሃሌሉያ። ዙሩና ይፈርድልሃል በሉት እስቲ፣ ይፈርድልሻል። ስለዚህ ሁላችሁ that is when faith committed ሲያደርግ ማለት እምነት ጸንቶ ሲያንኳኳ፣ ጸንቶ ሲጣራ ለእናንተማ እንዴት አይፈርድም? ስለዚህ በእምነታችሁ ጸንታችሁ ቆዩ። ለምን? እግዚአብሔር ስለሚፈርድ።
እላችኋለሁ ፈጥኖ ይፈርድላችኋል። ነገር ግን የሰው ልጅ በመጣ ጊዜ በምድር ላይ እምነትን ያገኝ ይሆን? ሁል ጊዜ ግራ ይገባኝ ነበር። I understand now። የሚያወራው እንደዚህ የጸና እምነት ያገኛል ወይ? ዝም ብሎ ታደርገዋል ካላረከው ምናምን የሚል ነው የሚያገኝ ወይስ እኔ እስከማገኝ ድረስ ከዚህ ዞር አልልም የሚል፣ እንደ ያዕቆብ ካልባረከኝ አልለቅም ብሎ ከእግዚአብሔር ጋር የሚታገል እምነት። ስለዚህ እግዚአብሔር የሚጸና እምነትን ይፈልጋል። ምን አይነት? የማይቆም፣ no ን የማይቀበል። I'm gonna stay, I'm gonna stand, I'm gonna continue። አንዳንድ ጊዜ የእግዚአብሔር ፈቃድ ስላልሆነ ሳይሆን ትንሽ ከቆየ አይ እንትን ያላለው የእግዚአብሔር ፈቃድ ባይሆን ይሆናል ብሎ ካጭሩ የሚያስቀጨን ብዙ ነገር አለ። ወገኖቼ፣ የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ ካወቃችሁ በኋላ፣ ከተቀበላችሁ፣ ያንን promise ከያዛችሁ በኋላ መጥቶ የእግዚአብሔር ፈቃድ አይደለም ወይ ምናምን ካላችሁ ምን በሉ፣ ሂዱና የእግዚአብሔር ቃል ላይ የእግዚአብሔር ፈቃድ መሆኑን አረጋግጡ። ካረጋገጣችሁ በኋላ ቀጥላችሁ አይ እቺ ሀሳብ እኔ የቆምንባትን እምነት ልታስጥለኝ እንጂ የእግዚአብሔር ፈቃድማ ነች ብላችሁ ቆሙ። አሜን በሉኝ እስቲ። ብዙ ጊዜ እንደዛ አድርጎ ስለሚፈትነን ነው። ስለዚህ ምን የሚጸና እምነት፣ ነገሮች ስላልሆኑ በዛ መካከል ጸንቶ የሚቆም እምነት። ዕብራውያን ምዕራፍ 6 ቁጥር 11 እስከ 12 ላይ እንደዚህ ይላል። በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ። ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻው እንድታሳዩ እንመኛለን ይላል። እግዚአብሔር ቁጥር 13 ደግሞ እስከ 14 ላይ እንደዚህ ይላል። እግዚአብሔር የማወራው የሚጸና ነው። እግዚአብሔር እዛው ዕብራውያን 6 ከቁጥር 13 እስከ 14፣ እግዚአብሔርም ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረኩህ እባርክህማለሁ አበዛህማለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ ይልና ቁጥር 16፣ ቁጥር 15 ላይ እንዲሁም እርሱ ከታገሰ በኋላ ተስፋውን አገኘ። እንግዲህ እርሱም ከታገሰ በኋላ ምን አገኘ? ተስፋውን። ስለዚህ በእምነታችን ከጸናን፣ በእምነታችን ከታገስን ተስፋችንም እናደርገዋለን፣ እናገኘዋለን ብለዋ። ሃሌሉያ። Victorious faith does not give up after a few trial. የአሸናፊ የሆነ እምነት በትንሽ ሙከራ ወይም በትንሽ ፈተና ጥሎ አይሄድም፣ ጸንቶ ይቀጥላል። በስድስተኛ ደረጃ ይሄ የሚጸና እምነት ወይም አሸናፊ እምነት ፍርሃትን አይቀበልም ወይም ፍርሃትን እምቢ ነው የሚለው። ፍርሃትን እምቢ ነው የሚለው። ሃሌሉያ። ኢሳይያስ 41 ቁጥር 10 ላይ እኔ ከአንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝና አትደንግጥ፣ አበረታሃለሁ፣ እረዳህም አለሁ፣ በጽድቄ ቀኝ ደግፌ እይዝሃለሁ። አሸናፊ እምነት አይፈራም፣ በእግዚአብሔር ይተማመናል። በእግዚአብሔር ላይ ልቡ የታመነ ነው። መዝሙረ ዳዊት 56:3 ላይ እንደዚህ ይላል፣ እኔ ግን ፈራሁ በአንተም ታመንኩ፣ በእግዚአብሔር ቃሉን አመሰግናለሁ፣ በእግዚአብሔርም ታመንኩ አልፈራም፣ ሰው ምን ያደርገኛል? በእግዚአብሔር የሚታመን እንደዚህ ነው። ሁለተኛ ጢሞቴዎስ 1:7 ላይ ሲናገር እግዚአብሔር የፍርሃትን መንፈስ አልሰጠንም፣ ራስን የመግዛት መንፈስ እንደሰጠን መጽሐፍ ቅዱስ ይናገራል። እሺ ሰዓት ደረሰ አለች ሴትዮዋ። እሺ እግዚአብሔር የፍርሃት ምን መንፈስ አልሰጠንም። እግዚአብሔር የኃይል፣ የፍቅር፣ ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። ስለዚህ ምንድነው የሚያደርገው? የሚጸና እምነት አይፈራም። ባለፈው ተናግሬያለሁ። ትዝ ይላችኋል። ወንድማችን ዳዊት ጎልያድ ጋር ሲጋጠም በስጋ ብታዩት በጣም የሚያስፈራ ሰው ነው።
ቁመናው ብትሉ፣ የጦር ልማድ ያለው ብትሉ፣ ያለ የለበሰው ብትሉ የሚያስፈራ ነው። ነገር ግን የሚጸና እምነት ስለማይፈራ ያ ጎልያድ እንደዛ በሚልበት ጊዜ ይሄ ትንሽ ብላቴና አልፈራም። ለምን? በአምላኩ ስለታመነ፣ የሚጸና እምነት ስለማይፈራ። ይህንን ልበልና ልጨርስ። በሰባተኛ ደረጃ የሚጸናና አሸናፊ እምነት faith that finishes race ኡን ማለት ደግሞ አሸናፊ እምነት ሩጫውን የሚፈጽም ነው። አሸናፊ እምነት ሩጫውን የሚፈጽም ነው። መልካሙን ገድል ተጋድያለሁ፣ ሩጫውንም ጨርሻለሁ፣ ሃይማኖቴንም ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህም ጻድቅ ፈራጅ የሆነው ጌታ። እኔ እኮ ስንቶቻችሁ ለፓስተር ቴዲ መጽሐፍ ቅዱስ የሚያነብለት ሰው ያስፈልጋል ትላላችሁ? ስለዚህ የሚያነበውንም አይቼዋለሁ፣ አየሁት። ጌታ ከሁለታችሁን መርጬ እዚህ ታነቡልኛላችሁ። እኔ ስለምቸኩል አንዳንዴ ለዛ ነው፣ ይቅርታ አድርጉልኝ። ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክበኛል። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። የሚጸና እምነት እንደዚህ ያደርጋል። ምን ያህል ሩጫውን የሚጨርስ ነው። ሃሌሉያ። ራእይ 3:21 ላይ እንደዚህ አለ፣ እኔም ደግሞ ድል እንደነሳው ከአባቴም ጋራ በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከእኔ ጋራ በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። የሚጸና እምነት ሩጫውን የሚፈጽም እምነት ነው። ይህንን እየጨረስኩ ነው፣ እየጨረስኩ ነው። ዕብራውያን 12 ቁጥር 1 እስከ 2 ያለውን አነባለሁ። እንግዲህ እንደነዚህ የሚያህሉ ምስክሮች እንደ ደመና በዙሪያችን ከከበቡን፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከብቡንን ኃጢአት አስወግደን የእምነታችን ራስ ፍጻሜ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ፣ ሃሌሉያ፣ በፊቱ ምን ስላለው ደስታ፣ ቅድም ብያችኋለሁ። የሚጸና እምነት ደስ ነው የሚለው በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ምን አለ? ተቀምጧል። የሚጸና እምነት ሩጫውን ይጨርሳል። የሚጸና እምነት በሚያልፍበት መከራና በሚያልፍበት ፈተና ውስጥ አተኩሮ አይቶ ብድራቱን ተመልክቶ ይፈጽማል። እሺ፣ አንድ ሁለት ሶስት አራት ነገር ልበልና ልጨርስ። እሺ፣ ስለዚህ እንግዲህ የሚጸና እምነት ብለናል። ይሄንን ለማድረግ ምን ያስፈልገናል የሚሉትን አንድ ሁለት ሶስት ነገር ልንገራችሁ። አንደኛ፣ stay rooted in God and the promises። ምንድነው? በእግዚአብሔር ቃልና በተስፋው ቃሉ ላይ ጸንታችሁ ኑሩ። Not on your emotion፣ በስሜታችሁ ላይ አይደለም። በሁለተኛ ደረጃ ደግሞ speak faith filled words ማለት የእግዚአብሔር ቃል እምነት የሞላውን ቃል ተናገሩ። ምን ሁኔታዎች በማይቀየሩበትም ሰዓት። በሶስተኛ ደረጃ praise him when it is hard። ጌታን አመስግኑት፣ አምልኩት። ምን ነገሮች ከባድ በሚሆኑበት ጊዜ። በአራተኛ ደረጃ think differently, choose God's report over the crowd። Think differently፣ አመለካከታችሁ የተለየ አድርጉት። በመካከል ከምትሰሙት ከተለያየ ሪፖርት ይልቅ የእግዚአብሔርን ሪፖርት ስሙ። Not the report of the doctor, not the report of the unbelief, not the report of this and that. Believe and listen to the report of God. የእግዚአብሔር ሪፖርት ምን ይላል በሉና እዛ ላይ anchor ኣችሁን ጣሉት። Never give up. በፍጹም give up አታድርጉ። Show up again and again, just like እንደዛች ሴት እየደጋገማችሁ እየደጋገማችሁ በእምነታችሁ ጸንታችሁ ቀጥሉ። Conquer your faith by the truth. ፍርሃታችሁን በእግዚአብሔር እውነት አሸንፉት። Keep your eyes on the goal. Keep your eyes fixed in Christ Jesus. በእሱ ላይ አድርጉት። ትዝ ይላችኋል ወንድማችን ጴጥሮስ ጌታ ከጠራው በኋላ በውሃ ላይ walk ማድረግ ከጀመረ በኋላ ምን አደረገ? ሁኔታውን አየና ወደቀ። ከዛ መጥቶ አጸናው። ትነሱልኛላችሁ። ጌታ እግዚአብሔር ይባርካችሁ። ስለዚህ የፊላደልፊያ ቤተ ክርስቲያን እምነትን የምታውቅ፣ እምነት እንደሚናገር የምታውቅ፣ ደግሞ በእምነት ደግሞ ፈተና ስላለ ሳይሆን በእምነት ጸንታ የምትቆም የምታሸንፍ ቤተ ክርስቲያን ነች። አሜን። ጌታ ስሙ ይባረክ። እንጸልያለን። በዚህ በመካከላችን ምናልባት ደጋግማችሁ የመጣችሁ ወይም ደግሞ አዲስ የሆናችሁ ነገር ግን ሕይወታችሁን ለጌታ ለኢየሱስ ክርስቶስ አሳልፋችሁ ያልሰጣችሁ ወይም ደግሞ ዛሬ ብትሞቱ የት እንደምትገቡ የማታውቁ፣ ምን ማለት ቅንነት ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ ያልተቀበላችሁ፣ መንግስተ ሰማያት ቤታችሁ እንደሆነ ያላረጋገጣችሁ ሰዎች ካላችሁ ምንም ላረግ አይደለም፣ ልጸልይላችሁ ነው። እጃችሁ የምታነሱልኝ እጸልይላችኋለሁ። ጌታ ኢየሱስን አልተቀበልኩም፣ እኔ ዛሬ ብሞት መንግስተ ሰማያት ልግባ አልግባ አላውቅም የሚል ሰው ካለ እጁን ያንሳ፣ እጸልይለታለሁ። ጌታ ስሙ ይባረክ። ስለዚህ ሁላችሁም የዳናችሁ ናችሁ። እንግዲህ ሁላችሁም የዳናችሁ ከሆነ አንድ ሌላ ነገር ጸልያለሁኝ። እኔ በእምነቴ መጽናት እፈልጋለሁ። አዎ ብዙ ነገር አምናለሁኝ፣ ነገር ግን አሁን እንዳልከው ቅድም ብዙ ነገር የሚወዘውዘኝ ነገር አለ። በእምነቴ መጽናት እፈልጋለሁ የምትሉ ካላችሁ እጆቻችሁን አሳዩ፣ ልጸልይላችሁ። ጌታ ስሙ ይባረክ። ጌታ ይባርካችሁ። ጌታ ይባርካችሁ። እጆቻችሁን አንሱ። አይዟችሁ። ጌታ ጽናትን እንዲሰጣችሁ ጸልያለሁ። ሃሌሉያ። የሚያጸና ጌታ፣ ጌታ ስሙ ይባረክ። አዎ እኔ ጽናት እፈልጋለሁ፣ መጽናት፣ በእምነቴ መጽናት እፈልጋለሁ። አንዳንዴ እምነቴ ይፈተናል የምትሉ ካላችሁ ጌታ በዚህ ሰዓት እጸልያለሁ። የሰራዊት ጌታ አምላክና አባት ሆይ እጅግ አድርጌ አመሰግናለሁ። የሚያጸና እምነት ጌታ እምነታቸውን ታጸና ዘንድ እምነትን ጨምርልን ብለው እንዳሉት ጌታ በኢየሱስ ክርስቶስ ስም ጽናትን የሚሰጥ እምነት ይውረድባቸው። እግዚአብሔር አምላኬና አባቴ በድካማቸው ባለማመናቸው ጌታ በፈተና በሚያልፉበት ጌታ አንተ የሚያስችለውን ጽናት ስጣቸው። እነሆ በቃል እንደተናገርከው እነሆ በቀኜ አጸናሃለሁ እንዳልክ እደግፍሃለሁ አትፍራ እንዳልክ ጌታ ሆይ እነሆ ነገሩ ሲያስፈራ፣ እነሆ ወጀቡ ውሃው ሲያስፈራ፣ በዚህ መካከል ጌታ ሆይ ጽናትን ስጣቸው። እግዚአብሔር ሆይ ልባቸው ባንተ ላይ ይጽና። ሃሌሉያ። ልቤ ባንተ ጸና እንዳለች ጌታ ሆይ ልባቸው ባንተ ይጽና። እግዚአብሔር አምላኬና እየደጋገሙ የሚጠይቁ እግዚአብሔር ሆይ ስለ ልጅ የሚጠይቁ ጌታ ሆይ እነሆ ልባቸውን አጽና ጌታ ሆይ። እነሆ እግዚአብሔር ሆይ መውለድ የፈለጉ መውለድ ያልፈለጉ ሰዎችን ጌታ ሆይ ልጆችን ልሰጣቸው ጸልያለሁ። እኔ ጌታ ልባቸውን አጽና። ትዳር እየፈለጉ ትዳር ያላገኙትን እነሆ ልባቸውን አጽና ጌታ ሆይ በኢየሱስ ክርስቶስ ስም። ቢዝነስ መስራት እየፈለጉ ያልቻሉትን እነሆ በየጊዜው እምነታቸው እንዳይጸኑ የሆኑትን ጌታ ሆይ እምነታቸውን ልባቸውን አጽናቸው። ስለ ቤቶቻቸው፣ ስለ ቤተሰቦቻቸው፣ ስለ ወላጆቻቸው፣ ስለ ቤት፣ ስለ አክስት፣ ስለ አጎቶቻቸው፣ ስለ ወንድም፣ ስለ እህቶቻቸው እየጸለዩ ነገር ግን ጌታን ያልተቀበሉ በዚህ ላይ የደከሙ መጽናት ያቃታቸውን መጽናትን ስጣቸው ጌታ ሆይ። እመን አንተና ቤተሰቦችህ ትድናለህ ተብሏልና ጌታ ሆይ መጽናት ይሁንላቸው፣ ጽናት ይሰጣቸው ጌታ ሆይ። እስከ መጨረሻው የጸና ያሸንፋል። አባቴ ሆይ ይህንን ስላደረግክ፣ በመካከላችን ስለተገለጥክ፣ ጌታ ሆይ መንፈስን ስላፈሰስክ፣ እግዚአብሔር ሆይ ደግሞ እነሆ ይችን ቤተ ክርስቲያን ጌታ ሆይ ስላለመለምካት አመሰግናለሁ። ኦ ስምህ ይባረክ። ሃሌሉያ። እጆቻችሁን ዘርጉና ባርካችኋለሁ። ሃሌሉያ። አሁንም እግዚአብሔር በሁሉ በመውጣት በመግባታችሁ ይባርካችሁ። የእጆቻችሁን ስራ ይባርክ። እነሆ የአንደበታችሁን ቃል ይባርክ። እነሆ እግዚአብሔር ቤታችሁን በፍሬ ይባርክ። እግዚአብሔር ትዳራችሁን ይባርክ። እግዚአብሔር ልጆቻችሁን ይባርክላችሁ። እግዚአብሔር ቤታችሁን በሚያስፈልገው ነገር እነሆ በክርስቶስ ክብር እንደ ባለጠግነቱ መጠን ይሙላባችሁ። እግዚአብሔር አእምሯችሁን በማስተዋል ይሙላው። እግዚአብሔርን መፍራት በየጊዜው ተለማመዱ። እግዚአብሔርን ማወቅ፣ እግዚአብሔርን መውደድ ዓላማችሁ ይሆን። እግዚአብሔርን መፈለግ የየዕለታችሁ ጥማት ይሆን። እግዚአብሔር በየዕለቱ የምትፈልጉት የየዕለቱ ዓላማችሁ ይሁንላችሁ። እግዚአብሔር በሁለንተናችሁ ላይ ይገለጥ። እግዚአብሔር ቅዱስ ቃሉን ይግለጥላችሁ። ዓይኖቻችሁን ያብራላችሁ። እግዚአብሔር መገለጥን ይስጣችሁ። እግዚአብሔር የመለየትን መንፈስ ይስጣችሁ። እግዚአብሔር ሆይ ይህን ቤተ ክርስቲያን ወንዱንም ሴቱንም ልጆቹንም ሽማግሌዎቹንም ሁሉ እግዚአብሔር በጸጋ ሙላቸው። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጆቻቸውን በደዌ ላይ የሚጭኑ እነሆ በሽተኞች የሚፈወሱላቸው አድርጋቸው።
እግዚአብሔር አምላኬና አባቴ በጌታ በኢየሱስ ክርስቶስ ስም እነሆ በዚች ቤተ ክርስቲያን አንተ ከፍ ብለህ ንገስ። እግዚአብሔር ሆይ አለምልማት፣ ፍሬያማ አድርጋት፣ ለብዙዎች በረከት አድርጋት። በመካከላችን ወንዶችና ሴቶችን አስነሳ፣ በጸጋ አስነሳ፣ በቅባት አስነሳ። እግዚአብሔር ሆይ በታላቅ ሞገስና ክብር አስነሳ። እግዚአብሔር አምላኬና አባቴ ሆይ እባርካቸዋለሁ። እነሆ በዙሪያችን ያሉትን ቤተ ክርስቲያኖችም እባርካለሁ። ጌታ ሆይ፣ እግዚአብሔር ሆይ በዚህ አካባቢ ያሉትን የሁለት የኦሮምኛ church ኦችን እባርካቸዋለሁ። የኤርትራኖችን church እባርካለሁ። አንደኛውንም የአማርኛ church እባርካለሁ። እግዚአብሔር ሆይ እጅግ አብዝተህ ባርካቸው። እግዚአብሔር አምላኬና ታላላቅ ሰው አስነሳ በመካከላቸው። እግዚአብሔር ጉባኤያቸውን ባርክላቸው። መንፈስ ቅዱስ ተገኝ ጌታ ሆይ። እግዚአብሔር ሆይ ተሐድሶ ይሁን ጌታ ሆይ፣ በከተማችን ተሐድሶ ይሁን፣ በቤተ ክርስቲያናችን ተሐድሶ ይሁን። ስምህን ባረኩት፣ ከፍ አደረግኩት። ጌታ ሆይ ወድሃለሁ፣ አከብርሃለሁ። የኔ ጌታ ስምህን እባርከዋለሁ። የእግዚአብሔር አብ ፍቅር፣ የልጁ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት አሁንም እስከ ዘላለም ከእናንተ ጋር ይሁን። አሜን። ተባረኩ።